ጤና ይስጥልኝ ውድ የቻናሌ ተከታዮች፣ እንዴት ናችሁ? ትዕግስት ነኝ። ለዚህ ቻናል አዲስ ከሆናችሁ ይህ ማዕድ ቲዩብ ይባላል። በዛሬ ቪዲዮ ይዤላችሁ የቀረብኩት inventory የሚል ርዕስ ነው። ከዚህ በፊት በነበረው ቪዲዮዎች notes receivable ን የተመለከቱ ተከታታይ አራት ቪዲዮዎች ሰርቻለሁ። ዛሬ ግን አዲስ chapter ነው፣ inventory የሚል ርዕስ ነው ማለት ነው። እና ይህ ቪዲዮ የምሰራላችሁ tutorial በ Principle of Accounting መጽሐፍ ላይ መሰረት ያደረገ ስለሆነ እዛ መጽሐፍ ላይ ሄዳችሁ በማየት፣ ይህ የማዘጋጀው በአማርኛ ሲሆን እዛ ጋር በእንግሊዝኛ ነው። ሁለቱን እያስተያያችሁ ሰፋ ያለውን ነገር በደንብ እንድትሰሩና understand እንድታደርጉ እጠይቃችኋለሁ። እንግዲህ ሁሌ እንደምላችሁ የዚህ ቻናል ቤተሰቦች ሆናችሁ ነገር ግን subscribe ሳታደርጉ የቀራችሁ እንዲሁም አዲስ የሆናችሁ የደወል ምልክቷን በመጫን subscribe አድርጉ። ምክንያቱም አዳዲስ ቪዲዮዎች በምጭንበት ጊዜ ፈጥኖ ይደርሳችኋል ቪዲዮ። እንዲሁም ደግሞ ይህ ቪዲዮ ለታለመለት ለሰዎች እንዲደርስ share በማድረግ፣ like በማድረግ ተባበሩ። ስለምታደርጉ አመሰግናችኋለሁ። ተከተሉ። Inventory ማለት ለሽያጭ የተዘጋጁ ንብረቶች ክምችት ነው ወይም በክምችት ላይ ያለ ያልተሸጠ ዕቃ ወይም ንብረት ነው ማለት ነው። እና inventory ምድቡ asset ነው። Asset ማለት ንብረት ነው። Asset በሁለት ይከፈላል፣ long term እና current asset ተብሎ። ነገር ግን inventory የሚካተተው በ current asset ወይም ደግሞ ተንቀሳቃሽ ወይም ወቅታዊ ንብረት current asset ላይ ይመደባል ማለት ነው። እና የዚህ ምድብ ከፍተኛው ድርሻ inventory ይይዛል ማለት ነው። የ current asset ከፍተኛ ድርሻ አለው ማለት ነው inventory። በነገራችን ላይ inventory ይሄ አሁን የምናየው በገዝቶ የሚሸጥ ወይም merchandising business inventory ነው ያየነው። ግን ለምሳሌ manufacturing ድርጅት ወይም ደግሞ አምራች ድርጅት ላይ inventory በሶስት ይከፈላል። ጥሬ ዕቃ ወይም ደግሞ raw material inventory፣ በሂደት ላይ በምርት ሂደት ላይ ያለ ወይም work in process እና finished goods ወይም ደግሞ ያለቀ፣ ተመርቶ ያለቀ የተጠናቀቀ ምርት ማለት ነው። እና በሶስት ይከፈላል። እንግዲህ እዚህ ጋር ስንመለከት ለምርት የተዘጋጀው inventory ነው ማለት ነው። ትክክለኛ የሂሳብ ሪፖርት ወይም ደግሞ financial report ለማግኘት እነዚህ በክምችት ያሉ ንብረቶች ብዛታቸውና ዋጋቸው ምን ያህል እንደሆነ በትክክል መታወቅ አለበት። የመጨረሻ ቀሪ balance ወይም ending inventory በትክክል ያልተሰራ ወይም ያልታወቀ እንደሆነ የተሸጡ እቃዎች የተገዙበት ዋጋ ወይም cost of goods sold እና የተጣራ ገቢ net income ትክክለኛ ውጤት አይሰጡም። ምክንያቱም የተሸጡ እቃዎች የተገዙበት ዋጋ cost of goods sold ለማግኘት formula cost of goods sold፣ CGS ማለት cost of goods sold ለማለት የእሱ ምህጻረ ቃል ነው። Beginning inventory BI plus purchase minus ending inventory ነው ይሄ ፎርሙላ። እና BI ማለት beginning inventory ነው ወይም መነሻ balance ነው። Ending inventory የመጨረሻ ወይም ቀሪ balance ማለት ሲሆን በዚህ ፎርሙላ ላይ እንደምንመለከተው አሁን inventory በእጅ የሚገኘው inventory በትክክል ብዛቱና የገንዘቡ መጠን cost ኡ ካልታወቀ፣ በትክክለኛውን correct ካልሆነ ልክ የዚህ ውጤት ይሄ cost of good sold ን ከፍ በማድረግ overstate ወይም ደግሞ ዝቅ በማድረግ መሆን ከሚገባው ማለት ነው understate በማድረግ የዚህን ውጤት ያሳስተዋል ማለት ነው። እንግዲህ ሁለት አይነት inventory system ኦች አሉ ስለ inventory ካወራን፣ እነዚህም periodic inventory system እና perpetual inventory system ይባላሉ። Periodic inventory system፣ በዚህ system ሽያጭ ወይም sales እና ግዢ purchase በተከናወነ ጊዜ ሽያጭ ብቻ ሲመዘገብ inventory ላይ የታየው ለውጥ የሚያሳይ እንዲሁም የተሸጡ እቃዎች የተገዙበትን ዋጋ የሚያሳይ ምዝገባ አይደረግም።
በዚህ system ማለት በ periodic inventory system በሂሳብ ጊዜው መጨረሻ end of the accounting period የንብረት ቆጠራ በማድረግ ቀሪ balance ወይም ending inventory የሚታወቅ ሲሆን የተሸጡ እቃዎች የተገዙበት ዋጋ cost of goods sold በዚሁ ጊዜ የሚታወቅ ይሆናል ማለት ነው። ቅድም ባሳየኋችሁ ፎርሙላ። ይህ system የሚጠቀሙ በአይነታቸውና በቁጥር ብዙ የሆኑ እቃዎችን ለሚይዙ ድርጅቶች ተመራጭ ነው። ምክንያቱም ብዙ ከመሆናቸው የተነሳ በቀላሉ ምዝገባውን ማከናወን ስለሚከብድ ማለት ነው። በዚሁ በ periodic inventory system ሽያጭ ወይም sales በተከናወነ ጊዜ የሚመዘገበው የገቢ ምዝገባ ብቻ ነው። የተሸጡ እቃዎች የተገዙበት ዋጋ ለማግኘት ንብረት ቆጠራ ተደርጎ ከዛ በኋላ ያው ተቀናንሶ የሚገኝ ይሆናል ማለት ነው በ periodic inventory system። ሁለተኛው የ inventory system አይነት perpetual inventory ይባላል። በዚህ system ሽያጭ ወይም sales ሆነ ግዢ purchase በተከናወነ ጊዜ inventory ላይ የተደረገው ለውጥ ወዲያው ይመዘገባል። ስለዚህ በእጅ የቀረ ንብረት በተፈለገ ጊዜ በቀላሉ ከመዝገብ ላይ ማወቅ ይቻላል ማለት ነው። ይህ continuous recording አለው ይባላል። ይህን system በአይነታቸውና በቁጥር አነስተኛ የሆኑ እቃዎችን ለሚይዙ ድርጅቶች ተመራጭ ነው። ምክንያቱም በቀላሉ ምዝገባ ማከናወን ስለሚቀል ማለት ነው። እያንዳንዱን account የራሱ ledger ኖሮት በዛ ላይ መመዝገብ ይቻላል። እና perpetual inventory system የንብረት ቆጠራ የሚደረገው የጠፉ፣ የተበላሹ፣ ጊዜ ያለፈባቸው ንብረቶች ካሉ ለማረጋገጥ ብቻ ይሆናል ማለት ነው። ይሄንን ስንል ምንድን ነው? አሁን በ periodic inventory system ላይ ending inventory ለማወቅ የግዴታ ቆጠራ መካሄድ አለበት። በዚህ በ perpetual በሁለቱም system ኦች ቆጠራ ይደረጋሉ። በ periodic inventory system ላይ ending inventory ለማግኘት ግዴታ ይሄ ቆጠራ ተደርጎ ነው የሚገኘው። በዚህ በ perpetual inventory system ግን ending inventory ማን ነው በእጅ ያለ ንብረት ending የመጨረሻ balance ወይም ending inventory በቀላሉ ማወቅ ይቻላል። በዕለቱ መዝገብ ላይ ስለሚቀና ሁልጊዜ ሽያጭ በተከናወነ ቁጥር መዝገብ ላይ ስለሚመዘገብ፣ ግዢ በተከናወነ ቁጥር ደግሞ inventory merchandise inventory ስለሆነ የሚመዘገበው ማወቅ ይቻላል። ስለዚህ በዚህ system በሁለቱም system ኦች ቆጠራ ይካሄዳል። በዚህ system ግን ቆጠራ የሚከናወነው ending inventory ን ለማግኘት ሳይሆን እንደዚህ አንደኛ ከመዝገብ ጋር ያለውን balance reconcile ለማድረግ፣ ሁለተኛ የጠፉ፣ የተበላሹ፣ ጊዜ ያለፈባቸውን ንብረቶች ለማወቅ ነው ማለት ነው። እስቲ እንመልከተው። እንዶችን transaction ተመልክተን በሁለቱ inventory ዎች መካከል ያለውን አሁን ያየነውን ነገር ምንድን ነው ልዩነቱ የሚለውን መረዳት እንድንችል ማለት ነው። ይሄ ምን ይላል? Goods costing ብር 6000 were sold on account for ብር 10,000። ይሄ ጥያቄ ይሄ transaction illustration የሚያሳይ ምንድን ነው? 6,000 ብር cost ያላቸው እቃዎች፣ ዋጋ ያላቸው እቃዎች በ10,000 ብር በ credit ተሸጡ ነው የሚለው። እና አሁን ቅድም ያልኳችሁ በ periodic inventory system በዚህ ጊዜ እንዴት ነው የሚመዘገበው የሚለውን እንመልከት። በ periodic inventory system ላይ ምንድን ነው ብለናል? Sales ብቻ ወይም ደግሞ revenue ገቢ ብቻ ነው የሚመዘገበው ብለናል አይደል? እቃው በዱቤ ስለተሸጠ አንድ transaction happen ሲያደርግ ምንድን ነው የምናደርገው? መጀመሪያ ያ transaction ምን ምን account ኦችን ነክቷል ወይም affect አድርገዋል፣ እነዛ የተነኩ account ኦች ደግሞ classification ኣቸው ወይም ምድባቸው ምንድን ነው የሚለውን፣ እነዛ account ኦች ደግሞ ጨመሩ ወይስ ቀነሱ የሚለውን እናያለን፣ analyze እናደርጋለን። አሁን ስንመለከት እነዚህ በዚህ transaction የተነኩት ሁለት account ኦች ናቸው። አንደኛው account receivable ነው፣ ሁለተኛው sales ነው። ከዛ የእነዚህ account ኦች ምድባቸው ምንድን ነው ብለን ስንመለከት account receivable asset ነው ምድቡ፣ asset ንብረት ማለት ነው። Sales ምድቡ revenue ገቢ ነው ማለት ነው። እና እነዚህ account ኦች ጨመሩ ወይስ ቀነሱ የሚለውን ስንመለከት account እቃ በዱቤ ስለተሸጠው account receivable የሚባለው የ asset account ወይም ደግሞ ምድቡ ንብረት የሆነ account receivable የተባለው account ጨምሯል። ማለትም በዱቤ ሲሸጥ እቃ ይሄ account receivable ለወደፊት የምቀበለው ገንዘብ አለኝ የሚለውን የሚመዘግብበት account ስለሆነ ጨምሯል ማለት ነው። Sales ጋር ስንመጣ ደግሞ sales revenue ጨምሯል። ምክንያቱም ሽያጭ ስለተከናወነ ገቢያችን ጨምሯል ማለት ነው። ገቢው ጨምሯል የዚህ ድርጅት። እና አሁን ሲመዘገብ account receivable ስለጨመረ ምድቡ asset ወይም ደግሞ ንብረት ስለሆነ፣ ንብረት ደግሞ ሲጨምር ወይም asset ሲጨምር የሚመዘገበው በ debit side ስለሆነ፣ debit እና credit ከዚህ ቀደም እንዳልኳችሁ የመመዝገቢያ አቅጣጫዎች ናቸው ብያችኋለሁ። DR የ debit ምህጻረ ቃል ነው። CR የ credit ምህጻረ ቃል ነው። ስለዚህ እና debit በ debit side ለ asset የመጨመር ወይም increase side ኡ ሲሆን፣ balance side ኡ ሲሆን፣ አሁን account receivable ስለጨመረ በ debit side 10,000 ብር ይመዘገባል። በተሸጠበት ማለት ነው። አያችሁ፣ በተሸጠበት ዋጋ። እና አሁን sales ደግሞ እንደዚሁ ጨምሯል ብለናል አይደለም? Revenue ሲጨምር የሚመዘገበው በ credit side ነው። Credit side ለ revenue የመጨመር side ወይም increase side balance side ኡ ነው። ስለዚህ revenue ስለጨመረ credited በ10,000 ብር ተደርጓል። ወጣ አድርገን ሁለቱን ለመለየት indent ትንሽዬ ይደረጋል ማለት ነው። እና አሁን እዚህ ጋር cost ኡ አልተመዘገበም። አያችሁ፣ inventory አልተመዘገበም። ይሄን ነው የሚያሳየን ማለት ነው። አይመዘገብም። በዚህ በ inventory ው ላይ የታየው ለውጥ የተከሰተውን ለውጥ አያሳይም። Periodic inventory ላይ ያልነው በዚህ መሰረት ነው። እስቲ ይህንኑ transaction በ perpetual inventory ጊዜ እንዴት ነው የሚመዘገበው ብለናል። ምንድን ነው ያልነው? በ perpetual inventory ጊዜ የሁለቱም revenue aspect ም cost aspect ም ይመዘገባል። ማለትም revenue የጨመረው revenue ም ይመዘገባል፣ የተሸጡ እቃዎች የተገዙበት ዋጋም ይመዘገባል፣ inventory ውም ይመዘገባል። እስኪ እንመልከት። አሁን ቅድም እንዳልኳችሁ እዚህ ጋር ተመሳሳይ ነው። Account receivable በ10,000 ብር በተሸጠበት ዋጋ፣ sales በ10,000 ብር credit፣ account receivable debit ተደርጓል። አሁን እዚህ ጋር የሚለየው ምንድን ነው? የተገዙ እቃዎች፣ የተሸጡ እቃዎች የተገዙበት ዋጋ ወይም ደግሞ cost ኣቸው ማለት ነው። Debit በ cost of good sold debited በ6,000 ብር ተደርጓል። ይኸው እዚህ ጋር cost ኡ 6,000 ነው ብለናል። እነዚህ እቃዎች ዋጋቸው 6,000 ብር ነው የተገዙበት ዋጋ ማለት ነው። ስለዚህ አሁን cost of good sold balance side ኡ debit side ነው። Cost of good sold ሲጨምር debit side ላይ ነው የሚመዘገበው። እንደገና merchandise inventory ንብረት ነው እና ሲጨምር የሚመዘገበው በ debit side ነው። ግን አሁን ስለቀነሰ እቃው ሲሸጥ እቃው ወጪ ስለተደረገ ከመዝገብ ላይ ወጪ መደረግ አለበት። ስለዛ 6,000 ብር credited ተደረገ። ምክንያቱም ንብረት ሲቀንስ ስለ credit side ላይ ስለሚመዘገብ ማለት ነው። አሁን እንደዚህ ነው በቃ ልዩነቱ ይሄ ነው ማለት በ perpetual inventory ጊዜ ሁለት ምዝገባዎች ነው። አንደኛ inventory እና cost of goods sold ላይ የታየው ለውጥ ይመዘገባል፣ revenue ም ይመዘገባል። በ periodic ጊዜ ግን revenue ብቻ ነው የተመዘገበው። ይሄ ነው እንግዲህ ዛሬ እንግዲህ ይኸው ጽንሰ ሀሳቡን ነው ያየነው inventory። በሚቀጥሉት ክፍሎች ቀጣዩን ክፍል ይዤ እቀርባለሁ። እስከዛ ድረስ ሁሌ እንደምላችሁ ከመጽሐፋችሁ ጋር refer አድርጉ። Accounting exercise ነው። ከዛ ቀላል ነው። Exercise ማድረግ ብቻ እና መረዳት ነው የሚጠይቀው። ስለምታደርጉ አመሰግናችኋለሁ። ስላዳመጣችሁኝም አብራችሁኝ ስለነበራችሁም አመሰግናለሁ። ሰላም ሁኑልኝ።